አብረን ዝም እንበል። አባ በምዋ ዓለምን ትቶ ወደ በረሃ በሄደ ጊዜ ለዚህ አዲስ ሕይወቱ የሚጠቅመውን ምክር ይሰጡት ዘንድ ወደ አንድ ቅዱስ አረጋዊ ቀርቦ ምን ላድርግ ሲል ጠየቃቸው። እኒህም አረጋዊ ንግግራቸውን የጀመሩት በአንደበቴ እንዳልስት መንገዴን እጠብቃለሁ በሚለው በቅዱስ ዳዊት የመዝሙር ቃል ነበር። አባ በምዋም ይህንን የመጽሐፍ ቃል በሰማ ጊዜ ይበቃል አባቴ፣ ይህን ተምሬ እስክፈጽም ድረስ ሌላ ምንም አዲስ ትምህርት አይንገሩኝ በማለት ወደ በዓቱ ሄደ። ከዚያም ቀን ጀምሮ ለብዙ ጊዜያት ወደ አረጋዊው አልተመለሰም ነበር። ከዕለታት በአንዱ ቀን አረጋዊው ጻድቅ አባ በምዋን አግኝተው ለምን ለሌላ ተጨማሪ ትምህርት መልሶ ወደ እርሳቸው እንዳልመጣ ጠየቁት። እርሱም እመኑኝ አባቴ፣ ገና የመጀመሪያውን ትምህርት በሚገባ አልተማርኩትም ሲል መለሰላቸው። ከረጅም ዓመታትም በኋላ ወዳጁ የሆነ አንድ መነኩሴ የሰማውን የነቢዩ የዳዊትን ቃል እስካሁን አጥንቶ ጨርሶ እንደሆነ አባ በምዋን ጠየቀው። ቅዱሱም በዚህ የነቢዩ ቃል ላይ ለማሰላሰልና በሚገባ ወደ ተግባር ለመቀየር 45 ዓመታት ወስዶብኛል ሲል በትሕትና መለሰለት። የአባ በምዋን ታሪክ የጻፈልን ቅዱስ ጵላዲዮስ እንደሚናገረው አባ በምዋ በሕይወቱ ሁሉ ፍጽምት የሆነች የዝምታን ሕይወት የመራ ሲሆን በሞቱም ጊዜ ምነው ይህን ባልተናገርኩ የሚል አንድም የሕሊና ወቀሳ ሳያገኘው በሰላም አርፏል። ቅዱስ እንጦንስም በአንድ ወቅት ደቀ መዛሙርቱን እንዲህ ሲል መክሯቸው ነበር። ዝም በሉ፣ ዝምተኛን ሰው እግዚአብሔር በፊቱ ካሉት ሰራዊተ መላእክት እንዳንዱ ይቆጥረዋልና። ስለዚህ ከመላእክት ጋር እንቆጠር ዘንድ አብረን ዝም እንበል። የብፁዕ ወቅዱስ አባታችን ረድኤት በረከታቸው ይደርብን፣ አሜን።